በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዛሬም ማህደረ ተዋህዶ ካለፈው የቀጠለውን በተለይም ስለ ጽንስ ማቋረጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ምን እንደሚመስል አይተን ነበር። አሁን ደግሞ ስለ ጽንስ ማስወረድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠው መግለጫ የምናደርሳችሁ ይሆናል። አጠር ያለ መልእክት ነው። ቤተክርስቲያናችን በዚህ ጉዳይ ላይ ያላትን ግልጽ አቋም የገለጸችበት በመሆኑ ነው። ምሕረትና ይቅርታውን አሁንም አምላካችን ከሁላችንም አላራቅም፣ በብርሃነ መስቀሉ እየጠበቀን እየከለለን ለዚህ አድርሶናልና እሱ የምሕረት ጌታ ቸሩ መድኃኔዓለም የይቅርታ አምላክ አምላካችን ክብርና ምስጋና ለእርሱ ይሁን። የእናታችንም የእመብርሃንም ጣዕሟም ፍቅሯም በረከቷም ስላልተለየን፣ ልመና ጸሎቷ ቃል ኪዳኗ ስላልተለየን ስሟ የከበረ የተመሰገነ ይሁን። ስለ ጽንስ ማስወረድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠ መግለጫ። የሰው ማንነትና ክቡርነት የሚታወቀው ገና ከጽንስ ጀምሮ መሆኑ በቅዱሳት መጻሕፍት የተረጋገጠ ነው። ሰውን ያህል ታላቅ ፍጡር ለማስገኘት ወላጆች ምክንያት ቢሆኑም አስገኚውና ፈጣሪው ግን እግዚአብሔር መሆኑ በእግዚአብሔር የሚያምን ሁሉ የሚያውቀው እውነት ነው። እግዚአብሔር አምላክ ያለኔ ምንም ማድረግ አትችሉም ብሎ ተናግሯልና ዮሐንስ ወንጌል ምዕራፍ 15 ቁጥር 5። እግዚአብሔር አምላካችን ብዙ ተባዙ ምድርንም ሙሏት ብሎ በተናገረው አምላካዊ ቃል መሰረት ጽንስ ከእግዚአብሔር የሚገኝ ፍሬ በረከት ነው። ጽንስን ማስወረድ የእግዚአብሔርን ሕግ መቃወምና እግዚአብሔር ለሰው ልጆች የሰጠውን የተፈጥሮ ጸጋ እንደ ማጥፋት የሚቆጠር በመሆኑ በተለያየ ዘዴ ጽንስን ማስወረድ ፈጽሞ የተከለከለ ነው። አፈጻጸሙም ኢ ሰብአዊና ኢ ሃይማኖታዊ ተግባር ነው። ምክንያቱም ከላይ እንደተገለጸው ብዙ ተባዙ ምድርንም ሙሏት ተብሎ ከእግዚአብሔር የተሰጠውን ትእዛዝ መቃወም ስለሆነ ተገቢ ያለመሆኑ ሊታወቅ ይገባል። በመጀመሪያዎቹ ሰዎች በአዳምና ሔዋን ሕገ እግዚአብሔር መተላለፍ እንደታየው የእግዚአብሔርን ሕግ ማፍረስና አታድርግ የተባለውን አድርጎ መገኘት ውጤቱ ከእግዚአብሔር ጸጋ የሚያርቅ ነው። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምጹም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና። ኢሳይያስ ምዕራፍ 1 ከቁጥር 19 እስከ 20። ይልቁንም ዓለም የፍጥረት ሁሉ መገኛና መኖሪያ ሲሆን ወደዚህ ዓለም መጥቶ ለመኖር የተፈጥሮ መብትና ነጻነት ያለውን ጽንስ ማስወረድ ሌላው ጠፍቶ እኔ ብቻ ልኑር ከሚል ራስ ወዳድነትና ግላዊ ስሜት የመነጨ መሆኑም ያመለክታል። የሁሉም አስገኚ የሆነው እግዚአብሔር አምላካችን ሰውን በመልካችንና በምሳሌያችን እንፍጠር በማለት በቅዱስ ቃሉ ተናግሮ የሕይወት እስትንፋስ አሳድሮ አክብሮ የፈጠረው እንደመሆኑ ፈጣሪውን አመስግኖ ክብሩን ወርሶ የሚኖር ሰው ከፍጥረታት ሁሉ የላቀ ክቡርና ቅዱስ ነው። ከዚህ አንጻር ሰው ከእግዚአብሔር በተሰጠው ጸጋ እንዲኖር እንጂ ያለ እግዚአብሔር ፈቃድና ትእዛዝ በራሱ ጥበብና አመለካከት መተካት የማይችለውን ፍጡር ማጥፋት ፈጽሞ አይገባም። ምክንያቱም ምንም የማያውቀውን ንጹሕ ፍጥረት ማጥፋት ሕገወጥና ታላቅ ወንጀል በመሆኑ፣ ጽንስን ማስወረድ ወንጀልን ለመሸፈን የሚፈጸም ተጨማሪ ወንጀል በመሆኑ፣ ገና ባልተወለደ ጽንስ ሕይወትም ቢሆን ስልጣን የእግዚአብሔር ብቻ እንጂ የሰው ባለመሆኑ፣ ጽንስን በማስወረዱ ተግባር የተባበሩ ጽንሷን እንድታስወርድ ያደረገችው እናት፣ ጽንሱንም እንድታስወርድ የረዷት ተባባሪዎች የነፍስ ገዳይነት ስሜት፣ የሕሊና ወቀሳና የልቦና ጸጸት፣ የሥነ ምግባር ውድቀት እየተሰማቸው ስለሚፈጽሙት ድርጊታቸው በህብረተሰቡ ዘንድ ኀፍረትን የሚያስከትል ነው። እንደ እግዚአብሔር ቃል በማኅፀን ያለውን ጽንስ እንኳንስ ሆን ተብሎ ማስወረድ ይቅርና በጽንስ ላይ ድንገተኛ አደጋ ያደረሰ እንኳ ሕይወት በሕይወት መባሉ ጽንስን ማስወረድ የነፍስ ግድያ ወንጀል መሆኑን የሚያመለክት ነው። አንድ ሰው የአንዲት የጸነሰችን ሴት ጽንስ በመድኃኒት ቢያስወርድ መላ ዘመኑን በንስሐ ይኑር። ባስልዮስ ፍትሐ ነገሥት አንቀጽ 47። ስውር የሚያመነዝሩ እንደ ጸነሱም ሰው እንዳያውቅባቸው የሚያፍሩና ከፍርሃት የተነሳ ጽንሱን ለማስወረድ መድኃኒት የሚወስዱ ሴቶች አሉ። ስለ እነርሱም የቀደሙ አባቶች መላ ዘመናቸውን በንስሐ እንዲኖሩ አዘዋል። እኛም የእነርሱን ፈለግ እንከተላለን። ጉባኤ እንቆራ አንቀጽ 20። ሴት ሆን ብላ ጽንሷን ብታስወርድ ነፍሰ ገዳይ ናት። ቀኖና ባስልዮስ አንቀጽ 20። ጽንስን አታስወርድ። ሰለስቱ ምዕት ሃይማኖተ አበው 20 ቁጥር 2። ጽንሱን በእናቱ ማኅፀን ሳለ አታስወርድ፣ ከተወለደም በኋላ አትግደለው። ቅዱስ ጴጥሮስ ሃይማኖተ አበው 125 ቁጥር 4። ታላቁ የቤተ ክርስቲያናችን አባት ቅዱስ አትናቴዎስ በመጽሐፈ ቅዳሴው አቤቱ ሕፃንን ከአባቱ አብራክ ከፍለህ ከእናቱ ማኅፀን የምታሳድረው አንተ ነህ። በረቂቅ ሰፋድል ወይም የእንግዴ ልጅ የምትጠቀልለው አንተ ነህ። የሕይወት እስትንፋስ የምትሰጠው አንተ ነህ። ከማኅፀን ታወጣዋለህ፣ ዓይኑንም ትከፍትለታለህ በማለት በ40 ቀኑ አካል አግኝቶ ነፍስን ዘርቶ ፍጹም ሰው እንደሚሆን ገልጿል። አትናቴዎስ ቁጥር 12 በቅዳሴው ላይ። ልበ አምላክ ዳዊትም ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ ያለውና ስለ ነቢዩ ኤርምያስም በሆድ ሳልሰራህ አውቄሃለሁ ከማኅፀንም ሳትወጣ ቀድሼሃለሁ በሚለው ቃለ መጽሐፍ ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ሰዎች ጽንስን ማስወረድ ምን ያህል ወንጀልና ሕገ እግዚአብሔርን መተላለፍ መሆኑን አስተዋይ ልቦና ያለው ሁሉ ሊገነዘበው ይገባል። ቅዱስ ወንጌል እንደሚያስተምረው ቅዱስ ዮሐንስ ወልደ ዘካርያስ በማኅፀኑ ሆኖ ለፈጣሪው ስግደት ማቅረቡ ተጽፏል። ይህም የሚገልጸው ሰው ገና ከእናቱ ማኅፀን ጀምሮ ከፈጣሪው ጋር የማያቋርጥ ግንኙነት ያለው መሆኑን የሚያጠይቅ ነው። ሉቃስ ምዕራፍ 1 ቁጥር 45። ከዚህ በላይ እንደተገለጠው በማናቸውም ምክንያት ጽንስን ማስወረድ ወይም ማቋረጥ ነፍስን ማጥፋት ነው፣ ሕገ እግዚአብሔርን መቃወም ነው። ነፍስን አትግደል ተብሏልና ዘጸአት ምዕራፍ 20 ቁጥር 13። ሐዋርያው ቅዱስ ጳውሎስም የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንደሚያድርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔርም እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ በማለት ያስተምራል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። ከዚህ በላይ በተገለጠው የቅዱስ መጽሐፍ ቃልና ይቅርታ የቤተ ክርስቲያን ቀኖና ድንጋጌ መሰረት ጽንሱን ማስወረድ ወይም ማቋረጥ የሕያው ፍጡር ሕይወትን ማጥፋት፣ የጸነሰችውንና የጽንሱን ማስወረድ ተግባር የሚፈጽሙትን በሕግ የወንጀል ሥራ እንዲሰሩ መፍቀድ በሃይማኖትና በክርስቲያናዊ ስነ ምግባር ተገቢ ስላልሆነ ጽንስ ማስወረድ በሕግ ይፈቀድ በሚለው ሐሳብ ላይ ቤተ ክርስቲያን አትስማማም፣ አትቀበለውምም። በዚህም መሰረት ቤተ ክርስቲያን የሰው ዘር የሆነ ሁሉ እንዳይጠፋ የሁሉም የመኖር መብቱና ነጻነቱ ተጠብቆለት እግዚአብሔር በፈቀደለት ዓለም እንዲኖር ጩኸቷን ማሰማት ያለባት ለእግዚአብሔርና ለመንግስት በመሆኑ ውርጃን በመቃወም ይህንን መግለጫ ለማውጣት ተገዳለች። የዜጎችን መብትና ነጻነት የማስከበር ኃላፊነት ያለበት መንግስት ከላይ በዝርዝር እንደተገለጠው በተፈጥሮ ሕግና ስርዓት ወደዚህ ዓለም መጥቶ የመኖር መብት ያለውንም ሰብአዊ ፍጡር በሕይወት እንዲኖር የሕግ ጠበቃ ሊያደርግለት ይገባል። ስለዚህ ማንኛውም በአርአያ እግዚአብሔር የተፈጠረ ሁሉ ውርጃ የሰውን ሕይወት ማጥፋትና ሕገ እግዚአብሔርን መቃወም መሆኑን አውቆ ይህንን ተግባር ከመፈጸም ከማስፈጸምና እንዲፈጸም ከመገፋፋት እንዲቆጠብ ቤተ ክርስቲያን በአጽንኦት ታስገነዝባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ይላል። እኛ ይህን ምንጭ ያገኘነው ከሐመር መጽሔት ላይ ያው ዓመተ ምሕረቱ ማለት ነው ግንቦት ሰኔ 1995 ዓመተ ምህረት ነውና በዚያ ላይ የተገለጸውን ነው ለእናንተ ያደረስናችሁ። ቤተ ክህነትም በዚህ መልኩ ወይም ቤተክርስቲያናችን ቅዱስ ሲኖዶሱ በዚህ ሁኔታ ወስኖ ይህንን መግለጫ ወጥቷልና በዚህ መልኩ እንድንመራበት ያስፈልገናል። እንግዲህ ከብዙ በጥቂቱ በሁለት ክፍሎች ይህንን ከጽንስ ማስወረድ ጋር ወይም ደግሞ ከአቦርሽን ጋር በተያያዘ የቤተክርስቲያን ትምህርት ምን እንደሚመስል አይተናል። በተለይ እንግዲህ በውጭው ዓለም የምንኖር በተለይ እንደ መብት ተደርጎ በተለያየ መልኩ ተፈቅዶ እንደ ልብ እንዲሆኑ የተደረገበት ሁኔታ ስላለ ይህ የውጭው ዓለም ነገር በእኛ ውስጥም ገብቶ ችግር የለም እነሱ እንደሚሉት በራሴ ሰውነት ባዝበት እንደፈለግኩ ብሆን ምን ችግር አለው ብለው እንደሚናገሩት ሰዎች እንዳንሆን እኛ ክርስቲያኖች ነን። እኛ የእግዚአብሔር ሰዎች ነን። የሚገዛን፣ የሚያስተዳድረን፣ የሚመራን እንድንኖርበት የሚያስፈልገን የእግዚአብሔር ቃል ነውና በዛ በቃሉና በቤተክርስቲያናችን አስተምሮ እየተመራን በዚህ መልኩ ይህንን ለመፈጸም አንተው በቸርነትህ ልቦናውን ማስተዋሉን ስጠኝ፣ ከዳግም ኃጢአት ሰውረኝ፣ በዚህ ሕይወት እንዳልመላለስና እንዳላስቀይምህ እባክህ ይቅር በለኝ፣ ቸርነትን አብዛልኝ፣ እስከ ዛሬም ላደረግኩት ሁሉ አትቀየመኝ ብለን ወደ ንስሐ አባቶቻችን ቀርበን አሁኑኑ ይሄንኑ መናገር፣ መናዘዝ፣ ኃጢአታችንን ማስፋቅ፣ እሱን አምላካችን ደጅ መጥናት፣ በልባችን ጉልበት የተንበረከክን ይቅርታ መጠየቅ እንዳለብን በዚህ መልኩ ትምህርቱ ይሰጣልና አምላካችን በቸርነቱ እሱ ለሁላችንም ማስተዋሉን እንዲሰጠን የይቅርታውን ስራ እንዲሰራልን ፈቃዱ ይሁንልን። ባለፈውም በተደጋጋሚ ለእናንተ ለመናገር እንደምንፈልገው እንደምንወደውም እንዲህ አይነት ነገሮችን ፈተናዎች በሚኖሩብን ጊዜ ወይም በዚህ መልኩ ማልፈንም ከሆነ በተለያየ ሁኔታም እንደዚህ አይነት ፈተናዎች በእኛም በሌሎችም ደርሶ ከሆነ አደራ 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 አባቶቻችንን እየቀረብን እናነጋገር፣ የቤተክርስቲያን ትምህርት ምን እንደሚል እንጠይቅ። ይህኑ ለማሳሰብ ያህል ነው።
በቀጣዩ በሌላ ርዕሰ ጉዳይ እንመለሳለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ከሳሽ ወቃሽ ፈራጅ እንዳይሆንብን ቃሉን ሰምተን ለመፈጸም መድኃኔዓለም ማስተዋሉን ለሁላችንም ያድለን። መዝሙረኛው ዳዊት መዝሙር 18 ላይ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን እንዳለ በድፍረት ተላልፈን ወደን ፈቅደን ለምደን የምናደርገውን ነገር ሁሉ አምላካችን በእውነት በዚህ መልኩ እንዳይቀየመን እባክህ ከድፍረት ኃጢአት ጠብቀኝ፣ አንተን የማውቅበትና ፍቅርን የማስብበትን ልቦናውን ከትላንት ዛሬ በተሻለ መልኩ የምለወጥበትን አቅሙን ስጠኝ እያልን በሱ ፊት ልባችን አፍሰን መለመን መማጸን አለብን። ይህንኑ እንዲያሳውቀን አምላካችን ደጅ እንጥናው። የሁላችንን መጨረሻ የፍቅር አምላክ ቸሩ መድኃኔዓለም የመስቀሉ ጌታ ያሳምርልን።